በርካታ የዓለም ሀገራት በባለፈው ታሪካቸው የውስጥ ግጭቶችን ስለማስተናገዳቸው የታሪክ መዛግብት ዋቢ ናቸው። በዚህኛው ዘመንም ቢሆን የውስጥ ግጭት ሰለባ የሆኑ ሀገራት ቁጥር ጥቂት የሚባል አይደለም። የፖለቲካ መገለል፣ የስልጣን ሽኩቻ፣ ማህበራዊና ኢኮኖሚያዊ ኢፍትሐዊነት፣ ድህነትና የታሪክ ቅሬታዎች ሀገራት የውስጥ ግጭት እንዲያስተናግዱ ከሚያደርጓቸው ምክንያቶች መካከል ናቸው። ኢትዮጵያም በተለያዩ ዘመናት የውስጥ ግጭቶችንና ሽኩቻዎችን አስተናግዳለች። እነዚህ ግጭቶችም ሀገሪቱ ያላትን ሀብት እንዳትጠቀምና በሚፈለገው የስልጣኔ ደረጃ ላይ እንዳትገኝ አድርገዋታል። ዛሬም ቢሆን በተለያዩ የሀገሪቱ አካባቢዎች የሚስተዋሉ ግጭቶች መረጋጋቷን እየፈተኗት ይገኛል። አዲስ ሚዲያ ኔትወርክ ያናገራቸው የፖለቲካል ሳይንስና የዓለም አቀፍ ግንኙነት ባለሙያዎች በኢትዮጵያ የሚስተዋሉት ግጭቶች ዋነኛ መንስኤ ፍላጎትን በኃይል የማስፈጸም መሻት ነው ይላሉ።
ኢትዮጵያ ውስጥ አሁን የፖለቲካ አለመረጋጋት አለ፣ እዚህም እዛም ችግሮች አሉ። ለምን ወደዚህ ችግር ውስጥ ገባን ካልከኝ ችግሩ የሚያጠነጥነው በሀሳብ የበላይነት ያለማመን ነው። የጥላቻ ፖለቲካ፣ የብሽሽቅ ፖለቲካ ሀገር ውስጥም ከሀገር ውጭም ተቀምጠው ኢትዮጵያን የሚያባሉ የፖለቲካ ፓርቲ መንጋዎች አሉ። ይሄ መንጋ በዋናነት ማህበራዊ ሚዲያን የሚጠቀም ነው። ይሄ ችግር የመጣው እንዳልኩ በሀሳብ የበላይነት ማመን ባለመቻላችን ነው። የኢትዮጵያን ብሔራዊ ጥቅም ማስቀደም ባለመቻላችን ነው።
በተለያየ ጊዜ የፖለቲካ ጥያቄዎች በሰላማዊ መንገድ ከመፍታት ይልቅ በጠመንጃ መፍታት፣ ህጋዊ ጥያቄን ወደ ጠረጴዛ መጥቶ በጠረጴዛ ዙሪያ ከመነጋገርና የሀሳብ ልዕልና ከመራገጥ ይልቅ ጠመንጃ አንስቶ የሚታገሉበት ሂደቶች እንዳሉ በኢትዮጵያ ታሪኮች እናዝና የኢትዮጵያ ፖለቲካው ሽግግርም እስካሁን በዚህ ነበረው። ጥያቄዎች በሰላማዊ መንገድ እንዲፈቱ የኢትዮጵያ ውስጥ ያሉ ጥያቄዎች በተለይ ከሀገር መንግስት ግንባታ ጋር፣ ከሀገር ግንባታ ጋር ተያይዞ ብዙ ጥያቄዎች አሉ። እነዚህ ጥያቄዎች በሰላማዊ መንገድ እንዲፈቱ ጥረት ሲደረግ ነበርና ሆኖም ግን አንዳንድ አካላቶች የተከፈተው የፖለቲካ ማህደርን ትቶ ወደ ጠመንጃ የዞሩ እናም እዛም እዚህም ያሉ ሁከቶች እና ብጥብጦች እንዳለ ይታወቃል።
ሀገር ብሔራዊ ጥቅሟ እንዲጠበቅ ራሷን ከውጭ ኃይል ጣልቃ ገብነት መከላከል እንድትችልና ሁለንተናዊ እድገት ለማስመዝገብ በመጀመሪያ የውስጥ ሰላም ላይ መስራት ያስፈልጋል የሚሉት ባለሙያዎቹ ብሔራዊ ጥቅምን ለማረጋገጥ የሁሉም ዜጎች ኃላፊነት እንደሆነም ይናገራሉ።
የትኛው ሀገር የተሻለች ሀገር ለመሆን፣ ያደገች ሀገር ለመሆን የሚያስፈልግ ሰላም ያስፈልጋል። Even የመጀመሪያው የተለያዩ የኢትዮጵያ ታሪካዊ ጠላት ሀገሮች ኢትዮጵያን ለመዳከም የመጀመሪያ የሚያደርጉት የውስጥን ሁከትን መፍጠር ነው። ምክንያቱም ውስጥ ሁከት መፍጠር ወይም ደግሞ ሰላም የውስጥ ሰላም እጦት እንድትዳከም ያደርጋል ማለት ነው። የራስን ሀብትን በራሴ ያፈራ ንብረትን ታወድማለህ። ወደፊትን መስራት ያለብን ኃይልን በሌላ ነገር ታውላለህ። ስለዚህ ይሄኛ ደግሞ ዓለም እንደምታውቀው አሁን የውድድር ስርዓት ውስጥ ያለችበት ሀገር ውስጥ ነው፣ ዓለም ውስጥ ነው ያለ ነው። ስለዚህ እዚህ ውስጥ የትኛው ሀገር ራሱን ሉዓላዊ ክብር ለማስከበር፣ የራሱን ብሔራዊ ጥቅም ለማስከበር ያለውን ተፈጥሮ ሀብትን አሟጦ መጠቀም መቻል አለበት።
የኢትዮጵያ ብሔራዊ ጥቅም ምንድን ነው ካል የኢትዮጵያ ብሔራዊ ጥቅም፣ የየትኛውም ሀገር ብሔራዊ ጥቅም ሀገራዊ አንድነት መፍጠርና ሀገራዊ ደህንነት መፍጠር ነው። ሰላም ማለት ነው። ሰላም ካለ ሁሉም ነገር አለ። ሰላም ከሌለ የፖለቲካ ፓርቲም የለ፣ ሀገርም የለም። የህዝብ መከራም በዛው ልክ የሚጨምር ነውና ሀገራችን ውስጥ ያለው ችግር ያለመደማመጥ ችግር ነው። የፖለቲካ ኃይሉ አይደማመጥ ነው። አንዱ አንዱን የሚሳደብበት፣ ኢትዮጵያን የማይመጥኑ፣ ሴቶቻችን የማይመጥኑ ከዚህም ከዛም ሲነሱ እናያለን። ይሄ ችግር ደግሞ ወደ እርስ በርስ ጦርነት አስገብቶናል። በሀሳብ የበላይነት ብናምን፣ የኢትዮጵያን ብሔራዊ ጥቅም ብናስቀድም አንዋጋም።
የሀሳብ ልዩነት መኖሩ ተፈጥሯዊ ቢሆንም ልዩነትን ግን በኃይል ለመፍታት መሞከር ተገቢ አይደለም። ችግሮችን በንግግር መፍታት መለመድ አለበት። ያ ካልሆነ ግን የሚፈለገውን እድገት ማስመዝገብም ይሁን በዓለም አቀፍ መድረኮች ተጽዕኖ ፈጣሪ መሆን አይቻልም የባለሙያዎቹ ሀሳብ ነው።
ከምንም በላይ ሀገራችን መደማመጥን መሰረት ያደረገ፣ በሀሳብ የበላይነት የሚያምን፣ የሀገርን ብሔራዊ ጥቅም ያስቀደመ የፖለቲካ ኃይል ካለ በተቃዋሚም በለው በገዢውም ፓርቲም በለው ሀገር የምትጠቀመው በየትኛውም ሀገር የማትደፈር፣ አንድነቷ የተረጋገጠ፣ ውስጣዊ ሰላሟ የተረጋገጠ፣ ብሔራዊ ጥቅሟን የምታስከብር ጠንካራ ሀገር መፍጠር እንችላለን።
የውስጥ ጥንካሬ በተጨመረ ቁጥር በዓለም ደረጃ፣ በአህጉር ደረጃ የመከባበር ወይም ደግሞ ኢትዮጵያ እንደ ኢትዮጵያ የመከበር እንትኑ በጣም እየጨመረ ይመጣል ማለት ነው። ስለዚህ የትኛውም ሀገር ጠንካራ ከሆነች ትከበራለች። ጠንካራ ለመሆን ደግሞ መስራት ያስፈልጋል። ለመስራት ደግሞ መረጋጋት ያስፈልጋል። ለመረጋጋት ቅድም እንዳነሳው መነጋገር ያስፈልጋል ማለት ነው። ጥያቄዎቹ በሰላማዊ መንገድ እንዲፈቱ የማድረግ፣ የመተባበር አንዱን የሰጠው መቀበል መሪ መከተል መቻል አለበት ማለት ነው።
ኢትዮጵያ እየሄደችበት ያለው የእድገት ጉዞ ስኬታማ እንዲሆንና ሀገርን የሚወድ ትውልድ ለመፍጠርም ማንም የሀገሪቱ ዜጋ ልዩነቶችን ወደ ጎን በመተው ሊተባበር እንደሚገባም ከኤኤምኤን ጋር ቆይታ ያደረጉት የፖለቲካል ሳይንስና የዓለም አቀፍ ግንኙነት ምሁራኑ ተናግረዋል።